ዛሬ ብዙ ሰዎች መዳን እየቻሉ ይሞታሉ። ስጋና ego በጣም እንትን ናቸው። በየቀኑ አንሸራተው ታች ሊወስዱ ይሞክራሉ። እንግዲህ ባልና ሚስቶች ግንኙነት ከማድረጋቸው በፊት ጸሎት ቢያደርጉ፣ ምስጋና ያልታዩ በሮችን ይከፍታል። ምስጋና የተወረወረ ጦርን ያከሽፋል። ስትሄድ ራሷን አሟት የዘለለችው ባስ አባይ በረሃ ውስጥ ገብቶ ሙሉ ለሙሉ ተቃጥሎ ማንም አልተገኘም። ስለዚህ ሰዎች ስንዘገይ ከምን እየተጠበቅን ይሆን? እኔ ሁል ጊዜ ምን እንደሚቆጨኝ ታውቃለህ? መንገድ ላይ ሰዎች የኩላሊት የምናምን በሽታ ታመው በሚኒባስ ውስጥ ተኝተው፣ ሚኒባስ ውስጥ imagine እንግዲህ ወንድሞቻችን እህቶቻችን እኛም ልንሆን እንችላለን። ተኝተው በዛ ላይ ሙዚቃ ተከፍቶ በካርቶን ሰዎች ሲለምኑ ስንት ሰው ነው የሚሰጠው? ጥቂት ሰው ነው የሚሰጠው። በዛ ውስጥ እኔ የምመኘው ፈጣሪ እድሜና ጤና ቢሰጠኝ እሱን ሳይ ስንት ነው የሚያስፈልገው ብዬ ልጁም ወደ ቤት ሄድ ስንት ብር ነው ብዬ transfer ማድረግ እፈልጋለሁ። ይሄንን እያየ ብሎ ማለፍ አግባብ አይደለም። መለወጥ አለብን። አገራችን ብትለወጥ እኮ ዛሬ ብዙ ሰዎች መዳን እየቻሉ ይሞታሉ። መብላት እየቻሉ በገንዘብ በማጣት፣ ሰው በማጣት፣ ፍቅር በማጣት፣ ሰላም በማጣት ሰዎች ይሞታሉ። ያ ለምንድን ነው? አስተሳሰባችን ስለወረደ ነው። እሱን ከፍ ማድረግ አለብን። ያንን ለማድረግ ደግሞ አንዱ አስተሳሰብን ስንቀይር at the same time financially ሰው ስጋ አለኝ ካለ ለስጋ የሚያስፈልገውን ነገር የሚያሟላበት እውቀት ያስፈልጋል። ህሊና አለኝ ካለ ህሊናን የሚመግብበት እውቀት ያስፈልገዋል። መንፈስ አለኝ ካለ መንፈሱ ጋር ተቆራኝቶ በመንፈሳዊነት የሚኖርበት ትምህርት ያስፈልገዋል። ስለዚህ ሶስቱም ያስፈልጋሉ። ሶስቱም ስለተሰጠን ማለት ነው። ፈጣሪ lifestyle ነው መሆን ያለበት። ያ ምስጋና በነገር ሁሉ ስትበላ ታመሰግናለህ፣ ጠዋት ስትነሳ ታመሰግናለህ፣ ማታ ስትተኛ ታመሰግናለህ። ከልብ ይሄ ለአንደበት ሳይሆን አመስግኑ ተብሏል ተመስገን ሳይሆን ከልብ wow ዛሬ ኖርኩኝ አይገርምም። ጥበቃው ያለው ከፈጣሪ invisible ነው፣ አይታይም። ከምን ከምን እንደሰወረን አናይም። ስለዚህ ስለማናየው ጥበቃ ጭምር ማመስገን አለብን። ከዛ ደግሞ በየቀኑ ታውቃለህ ስጋና ego በጣም እንትን ናቸው። በየቀኑ አንሸራተው ታች ሊወስዱ ይሞክራሉ። ለምሳሌ በራስህ እንድትኮራ እኔ ያሳካው ምናምን እንድትል፣ ወይም ደግሞ ሌላን ሰው ለመብለጥ እንድትጥር፣ ለሰው እንድትመቀኝ ምናምን፣ እነዚህን ሁሉ ቶሎ ቶሎ ስጋ ያመጣል። ህሊናም እንደዚሁ ምን ማድረግ አለብን? እሱን ከመንፈሳዊነት ጋር connect ስናደርግ ነው። ስለዚህ ስናመሰግን፣ ትንሽነታችንን ስናውቅ፣ በዚያ ውስጥ bless አድርገን አንተ ብትፈቅድ ብንኖር ደግሞ እንዲህ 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 ትልልቅ ህልም አናልም አይደለም። ትልልቅ ህልምን በደንብ ማለም አለብን። ለምን ሰው ሳይጠይቅ አይሰጠውም፣ ጠይቁ ይሰጣል ነው። ታላቅ ነገር እንጠይቃለን። ከሱ ነገር ጋር ግን ራሳችንን አንለጥፍም። ግልጽ ነው። ብኖርና በህይወት ብቆይ በሰጠኸኝ ዘመን እንዲህ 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 ሰርቼ በዛ ውስጥ እንዲህ ያክል ሰዎች ተጠቅመውበት ማለፍ እፈልጋለሁ። ተመስገን እስከ ዛሬ ቆይተኛል፣ አመሰግናለሁ የሚለውን ጠንካራ ምስጋና ያስፈልጋል። ምስጋና ያልታዩ በሮችን ይከፍታል። ምስጋና የተወረወረ ጦርን ያከሽፋል። ምስጋና ሁል ጊዜ ሁል ጊዜ ስንጣመም ቀና ስንጣመም ቀና ያደርጋል። ትንሽ invisible ነው፣ እንደ ሰው ልምምድ ይለያያል። ግን እንደው ልምምዱ የሌለው ሰው በየቀኑ ከልብ የአንድ ደቂቃ ከዛ በኋላ ይጨምሩታል፣ ችግር የለም። በነገር ሁሉ በነገር ሁሉ አንዳንድ ጊዜ ለምሳሌ አይተሃል፣ የሆነ ቦታ ቸኩለህ መንገድ እንትን ይላል፣ መንገድ ይዘጋጋል። በቃ ከልብ ማመስገን ሲደላን ምናምን እኮ አይደለም፣ በሁሉ ነገር ተመስገን። እኔ አላውቅም፣ አይኔ ላይ የሚችለው እዚህ ጋር መዘጋጋቱን ነው። አንተ ደግሞ የምትሰውረኝን አንተ ታውቃለህ። አንድ ጊዜ ምን ሆንኩ መሰለ፣ ሰዎች ምን ያህል ማመስገን እንዳለባቸው። ከጅማ እየመጣሁ ወደ ጎንደር ለመሄድ በወቅቱ ሁለት ልጆች ብቻ ነበሩ። የጥምቀት ሰሞን ነው። ወደዛ ሄደን ጥምቀትን እዛ ለማሳለፍ አሰብን እና ሁሌ vacation ይኖረናል፣ እንወጣለን፣ የሆነ ቦታ እንሄዳለን፣ ክፍለ ሀገር ምናምን ሊሆን ይችላል። እና ያኔ እንደዚህ ጥምቀት ስለነበረ እዛ ለመሄድ ፕላን አደረግና ከጅማ እየመጣሁኝ ቢሮ ደውዬ አንዲት ልጅ ሄዳ ትኬት እንድትቆርጥልኝ ከቢሮ ብር ይዛ እየሄደች ወደ እንትን ወደ ትኬት ለመቁረጥ በበሩ ላይ እኮ ነው የምታልፈው። ራሴን አመመኝ ብላ እንትን ወደ ቤት ሄደች እና እዚህ ደርሼ ስደውል አልተቆረጠም። Okay ብዬ ይሄ ልምምድ ስለነበረኝ ለመበሳጨት ውስጤ ሲል አይ ለበጎ ነው ያልኩኝ። የዛን ቀን የነበረው እኛ ልንቆርጥበት ስትሄድ ራሷን አሟት የዘለለችው ባስ አባይ በረሃ ውስጥ ገብቶ ሙሉ ለሙሉ ተቃጥሎ ማንም አልተገኘም። እና ስለዚህ ሰዎች ስንዘገይ ከምን እየተጠበቅን ይሆን? ሰዎች የሆነ ነገር አቅደን አልመን አስበን ሰውን ፈልገን ሊሆን ይችላል። አንዳንድ ሰው እኮ አንድን ሰው ለማግባት ገደል የሚከት ሰው ሊሆን ይችላል።
ከዛ በጣም አፍቅረው እንደዚህ እሷን ካላገኘው መሞቴ ነው ምናምን ብለው የሆነ ነገር ሳይሳካ ሲቀር በጣም በህይወት ተስፋ የሚቆርጡ ሰዎች አሉ። ግን ፈጣሪ ከሆነ ነገር ሲጠብቅህ የሆነ ነገር ይከለክልሃል። ስለዚህ በእሱ ከፍታ ሆነን ማየት አንችልም፣ ሰዎች ነን። ስለዚህ የማይመሰገን አንዳች ነገር የለም፣ መከልከልን ጨምሮ ለበጎ ነው። ለምን አንዳችን መጥፎ ነገር እንዲሆንብን ፈጣሪ አያደርግም። ነገር ግን የኛ ጠንካራ መሻት ክፋት እንዲሆንብን ያደርጋል። ሆን ብሎ ተንኮል በማሰብ ሊሆን ይችላል፣ ወይንም እኔ ያሰብኩት ካልሆነ ሞቼ እገኛለሁ በማለት። ለምን እኔ ያሰብኩት ነገር መንገድ ላይ እንቅፋት ካለ ፈጣሪ ሲከልለን እጁን በስተን ማለፍ እንፈልጋለን። Acceptance ን መልመድ አለብን። መቀበል ምንድን ነው? ለበጎ ነው። የአባቶቻችን እኮ ይላሉ በሁሉም እምነት ለበጎ። አንዳንድ ለበጎ ነዎች ካልገባን እስከሚያናድዱ ድረስ ይመስላል። ካልሆነ ማማረሪያ ብዙ ነገር አለ፣ ሰው ልቁጠር ቢል ማለት ነው። አንዳንዱ አካሉን ያማርራል። ዛሬ እኮ ብዙ ሰዎች ለመጥቆር፣ ለመክሳት፣ ለመወፈር፣ ለመርዘም፣ ቆንጆ ለመሆን ምናምን በጣም ከፍተኛ ኢንቨስትመንቶች ውስጥ ይገባሉ። ለምን? እንደዚህ የተፈጠርኩት ለበጎ ነው ብሎ መቀበል ስላልቻለን። ደግሞ ሁልጊዜ ሰዎች ሚዲያ ላይ የሚያዩት ስታንዳርድ አለ። የወንድ ቆንጆ ይሄ ነው፣ የሴት ቆንጆ ይሄ ነው። ስለዚህ ለመርዘም፣ ደረት ለማስፋት ምናምን ብዙ እንለፋለን እና ሰዎችን እኛንም ጭምር ራሳችንን ልቦናችንን መውደድ ነው ያለብን። ይህን ስጋ አፈር ነው ተብሎ አፈር እንዲበላ አይደለም አሁን መደረግ ያለብን። በ respect መያዝ አለብን። እሱንም የሰራው ፈጣሪ ነው። ዋናው ህሊናው፣ ከዚያ ደግሞ የበለጠው የማይጠፋው መንፈሳችን ወይ ነፍሳችን፣ እነዚህን እዛ ላይ መስራት አለብን። ሁሉንም መያዝ ባለብን ከፍታ መያዝ አለብን። ምስጋና ወሳኝ ነው። እንደው ምን ያክል ድረስ ሁሉ ይሄዳል መሰለ ሳይንስ አሁን የደረሰበት። እንግዲህ ባልና ሚስቶች ግንኙነት ከማድረጋቸው በፊት ጸሎት ቢያደርጉ፣ ቢያመሰግኑ፣ በተለይ ለረጅም ደቂቃ አንድ ላይ ሆነው ተንበርክከው ጸሎት ቢያደርጉ የሚመረጠው sperm cell ይለያል። It is selected in advance, spiritually ይታወቃል። ስለዚህ እናትና አባት ኃላፊነት አለባቸው ወደዚህ የሚመጣውን ትውልድ ለመምረጥ ማለት ነው። እንግዲህ የሚወለደውን ልጅ እንኳን ምስጋናና ጸሎት የሚወስን ከሆነ፣ ሌሎችም ብዙ research ኦች አሉ በእርግጥ። ስለዚህ የኔና ያንተን ህይወት፣ የተመልካቾችን ህይወት ምን ያክል ይለውጣል። ተመስገን ደግሞ ከምን ከምን ጠብቀኸኝ ይሆን? ስለዚህ አመሰግናለሁ። ለከንቱ መሻታችን በጣም እንዳንሰጥ ወደ እሱም ፍላጎት ፈቃድ መሄድ ስላለብን ማለት ነው።